በጣም በጣም ይቅርታ። እንዴት ናችሁ ግን? ሰላም ናችሁ ወይ? I know በጣም ጠፍቻለሁ። ቃል ገብቼ ነበር ቪዲዮ እሰራለሁ ብዬ፣ process ኡ እንዴት ነው፣ በትምህርት እንዴት ወደ አሜሪካ መጣ የሚለውን ነገር እሰራለሁ ብዬ ነበር። ነገር ግን guys፣ ልክ እንደሄድኩ ነበር class የጀመረው። ከዛ በኋላ ላይ ስራም ተጨመረ፣ ምንም መፈናፈኛ አሳጣኝ ማለት ነው። ነገር ግን አሁን ለእናንተ process ኡ ምን እንደሚመስል ከሀ እስከ ፐ የማስታውሰውን PowerPoint ሁላ እንደውም አዘጋጅቻለሁ፣ የማቀርብላችሁ ይሆናል። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ምንም ወሬ ሳላበዛባችሁ ወደዛ እንሂድ። ይህ PowerPoint ወይም ይህ presentation የሚያጠቃልለው ሶስት መስኮች ላይ ነው። አንደኛ application ከመጀመራችሁ በፊት ምን ምን መዘጋጀት አለባችሁ። ከዛ ደግሞ apply ስታደርጉ ምን ምንድን ነው የሚጠበቅባችሁ። ከዛ ደግሞ admission ካገኛችሁ በኋላ ምንድን ነው ማድረግ የሚጠበቅባችሁ interview ለማስያዝ። ከዛ ደግሞ finally ደግሞ ኤምባሲ ልትጠየቁ የምትችሉትን common ጥያቄዎች ላይ የሚያጠነጥን ይሆናል። Focus የማደርገው graduate student ኦች ላይ ነው። እኔ ያደረግኩትኝ እሱን ስለሆነ ማለት ነው። እንግዲህ PowerPoint ኡ ይሄንን ይመስላል። ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። እንቀጥል። እንግዲህ የመጀመሪያው ምንድን ነው? Pre application process ነው ማለት ነው። Pre application process ላይ የምታደርጉት ምንድን ነው? ዝግጅት ነው ማለት ነው። የመጀመሪያውና ወሳኙ ነገር ልክ ተመርቃችሁ እንደጨረሳችሁ ከየትኛውም ዩኒቨርሲቲ cost sharing መክፈል ነው። Cost sharing ትከፍላላችሁ። ለእኔ በሰዓቱ ወደ 30 ሺህ የኢትዮጵያን ብር ነበረ መክፈል የነበረብኝ። እሱን እንደወጣው ነበር የከፈልኩትኝ። በዛ ላይ ደግሞ ስራም ስለነበረኝ ከሱ ከማገኘው ነገር ላይ አጠራቅሜ እንዲሁም ደግሞ እግዚአብሔር ይመስገን ቲክቶክ የምሰራ ነበረ። 30 ሺህ ብር መክፈል ነበረብኝ። እሱን ከፈልኩኝ። ከዛ በኋላ ላይ ትራንስክሪፕቴን አገኘውኝ ማለት ነው። የምታገኙት ትራንስክሪፕት ደግሞ መሆን የሚጠበቅበት student copy ብቻ ነው። ኦሪጂናሉ ትራንስክሪፕት አይደለም፣ ዲግሪ አያስፈልጋችሁም። አብዛኛው almost all ዩኒቨርሲቲ ማለት ይቻላል ከአንዳንድ ዩኒቨርሲቲ በስተቀር ሲባል የሰማው ይመስለኛል። የሚያስፈልጋችሁ student copy ትራንስክሪፕት ብቻ ነው። እሱን ግን የምታገኙት cost sharing ከከፈላችሁ በኋላ ላይ ነው። ሌላኛውና ወሳኙ ነገር ደግሞ ምንድን ነው? ፓስፖርት ማዘጋጀት ነው። አዎ፣ ይሄ አሁን ትንሽ hassle አለው ፓስፖርት ማውጣት ኢትዮጵያ ውስጥ፣ ግን እሱን ይዛችኋል ወይም አዘጋጅታችኋል ብለን እናስብና እንቀጥል። ሁለተኛው እንዳልኳችሁ ትራንስክሪፕታችሁን ነው። ትራንስክሪፕታችሁ የምታገኙት cost sharing ከከፈላችሁ በኋላ ከዩኒቨርሲቲያችሁ ይሆናል ማለት ነው። ሶስተኛውና ሌላኛው ወሳኙ ነገር ምንድን ነው? ለምንና ምንድን ነው ማጥናት የምትፈልጉት? ለምንድን ነው አሜሪካ ድረስ ሄዳችሁ መማር የፈለጋችሁት? የትኛውንስ ትምህርት ነው? የትኛውንስ field ነው የምታጠኑት የሚለውን ነገር በደንብ ማሰብ አለባችሁ። ይህንን process ከመጀመራችሁ በፊት I would say ከአንድ ዓመት በፊት ጀምሩ። ለምሳሌ application ኑ የሚጀምርበት የተወሰነ ቀን አለ አይደለ? የሚከፈትበት application deadline ምናምን ተብሎ የዩኒቨርሲቲው ያወጣል የራሱ ማለት ነው። እሱን ከመጀመሩ በፊት አስቀድማችሁ አንድ ዓመት ሊበዛ ይችላል፣ 6 ወር በፊትም ቢያንስ ተዘጋጁ፣ ይህንን ለመመለስ ማለት ነው። ስለዚህ እዚች ጋር ትንሽ የምነግራችሁ tip አለኝ አንድ ነገር ማለት ነው። Graduate student ሆናችሁ ማስተርሳችሁን ወይም የ graduate class ልትማሩ ከሆነ ኤምባሲ በኋላ ላይ ኤምባሲ ነው የሚያስቸግራችሁ። ኤምባሲ የሚጠይቋችሁ ለምሳሌ computer science ልማር ነው ወይ ደግሞ የሆነ አለ አይደል ኢትዮጵያ ውስጥ የሚሰጥ field ሆኖ እንዴት ነው እናንተ sense የማይሰጥ ነገር እንዴት ነው እናንተ አሜሪካ ድረስ ሄዳችሁ ያንን ሁላ ወጪ አውጥታችሁ የምትማሩት? Sense የሚሰጥ መልስ ልታዘጋጁ ይገባል ለዚህ ነገር ማለት ነው። Computer science ነው የምማረው ካላችሁ computer science ኢትዮጵያ ውስጥ አይሰጥም ወይ? ምንድን ነው ለምንድን ነው አሜሪካ ድረስ መሄድ የፈለጋችሁት የሚለውን ለመመለስ ዝግጁ መሆን አለባችሁ። እዚህ ጋር የምመክራችሁ ነገር ስትመርጡ ማለት ነው field ኣችሁን እንትን ለማድረግ ሞክሩ። የምትመርጡት obviously የምትወዱትን field ነው። ግን እዛ field ላይ ምንድን ነው የሚጎለው ኢትዮጵያ ውስጥ? እዛ field ውስጥ የሆነ የማይሰጥ ኮርስ ካለ፣ ይህ በጣም ወሳኝ ነገር፣ የማይሰጥ ኮርስ ካለ እና ምንም option የላችሁም ኢትዮጵያ ውስጥ ያንን ኮርስ የማግኘት ማለት ነው። ስለዚህ ግዴታ ውጭ ሀገር ሄጄ መማር አለብኝ የሚለውን በዚህ መመለስ ስለምትችሉ ይህንን ነገር አይምሯችሁ ውስጥ አስቀምጡት። በኋላ ላይም statement of purpose ስትጽፉ፣ personal statement ስትጽፉ፣ letter ስትጽፉ ይህንን ነገር እያሰባችሁ ትጽፋላችሁ ማለት ነው። ስንቀጥል ወደ አራተኛው የትኛው ዩኒቨርሲቲ ነው መምረጥ ያለብኝ? እዚህ ጋር እኔ ያደረግኩትኝ ልንገራችሁ። እኔ ሳደርግ ምንድን ያደረግኩት? መጀመሪያ እንደወጣሁኝ እንደተመረኩኝ ወዲያው ማለት ነው በርክሊ ዩኒቨርሲቲ apply አድርጌ ነበር። በርክሊ እንደምታውቁት በጣም famous እና በ engineering አንደኛ የተባለ፣ አንደኛ ሁለተኛ የተባለ ብቻ ጥሩ ምርጥ ዩኒቨርሲቲ ነው። ግን mind you guys፣ ልክ እንደወጣችሁ ከኢትዮጵያ በተለይ research Publish ያደረጋችሁት ነገር የለም። ፕሮጀክት ሰርታችሁ ተመርቃችሁ ሊሆን ይችላል። ይህን consider በማድረግ ይጥሏችኋል። At least እንኳን work experience ያስፈልጋችኋል፣ የ1 ዓመት የ2 ዓመት ማለት ነው። ምክንያቱም እንደ input የምታቀርቡት ለዛ ዩኒቨርሲቲ ምንድን ነው? Grade ኣችሁ ብቻ፣ ትምህርት ቤት መማራችሁ፣ ዲግሪ መያዛችሁ ብቻ በቂ ላይሆን ይችላል። ምክንያቱም almost ከተለያዩ ሀገሮች የሚመጡት ልጆች በጣም competitive ናቸው። ልነግራችሁ አልችልም። በጣም እሳት የላሱ ማለት ነው። ግን የትኛውን ዩኒቨርሲቲ ነው የምንመርጠው? እኔ ምን አደረግኩኝ መሰላችሁ? ከዛ በኋላ ላይ እሱን ተውኩኝና ከአንድ ዓመት ከምናምን በኋላ ላይ ሞከርኩኝ። አራት ዩኒቨርሲቲዎች መረጥኩኝ። ሁለት ዩኒቨርሲቲዎች አሪፍ ranking ያላቸው፣ ከዛ ደግሞ አንድ መካከለኛ ዩኒቨርሲቲ ወረድ ብዬ፣ ከዛ ደግሞ fail safe ወይም ደግሞ play it safe የተባለ አንድ ዩኒቨርሲቲ መረጥኩኝ። እርግጠኛ የምሆንበት ማለት ነው፣ admission የማገኝበት። ይህንን ደግሞ እንዴት ማወቅ ትችላላችሁ? Most of the time ወረድ ያሉ፣ rank ኣቸው ወረድ ያሉ ትምህርት ቤቶች በተለያዩ factor ኦች ምክንያት acceptance rate ኣቸው የወረደ ነው የሚሆነው። ማለት acceptance rate ኣቸው እየጨመረ ነው የሚሆነው። ያ ማለት ደግሞ apply ብታደርጉ admission የማግኘት chance ኣችሁ በጣም በጣም high ነው ማለት ነው። Percentage ኡን almost እንትን ላይ ማግኘት ትችላላችሁ። Google search ስታደርጉ የፈለጋችሁትን ዩኒቨርሲቲ right side ላይ ይህን ያህል percent acceptance rate፣ ይህን ያህል percent acceptance rate እያለ ይዘረዝርላችኋል እና በእሱ እንኳን ማወቅ ትችላላችሁ። አሁን ግን እኔ ማሳያችሁ ማለት ነው ሳደርግ ስመርጥ የትኛውን ዩኒቨርሲቲ እንደመረጥኩኝ ላሳያችሁ። አሁን የምወስዳችሁ US News የተባለ website ነው። ይህ የምትመለከቱት website አሜሪካ ውስጥ ያሉ ዩኒቨርሲቲዎችን rank የሚያደርግ ነው። የተለያዩ rank የሚያደርጉ website ኦች አሉ። እኔ ግን የመረጥኩት ይሄኛውን ነው ማለት ነው። US News ላይ ገባሁኝና ለ engineering ጥሩ የሚባሉ ትምህርት ቤቶች የትኞቹ ናቸው? As you can see እዚህ ጋር አንደኛ MIT አለ። እንደውም አሁን ከፍ ብሎ ነው እንጂ ሁለተኛው ላ ነበር። MIT አለ፣ ስታንፎርድ አለ፣ በርክሌ ያልኳችሁ አለ፣ ከዛ ፐርዲው አለ፣ Carnegie Mellon አለ፣ ጆርጂያ አለ፣ ከዛ ካሊፎርኒያ፣ University of Michigan፣ University of Texas at Austin። እኔ አሁን ያለሁትኝ እዚህ ዩኒቨርሲቲ ነው። ሰባተኛ ነው በ engineering ደረጃ University of Texas at Austin። ይሄንን መረጥኩኝ። ፐርዲውን መረጥኩኝ። ፐርዲውን አይታችሁት ከሆነ አራተኛ ነው፣ መረጥኩኝ። ግን ይሄ የሚያሳያችሁ ምን አይነት ዩኒቨርሲቲ ነው? ለ engineering በአጠቃላይ ምርጥ የሚባሉ ዩኒቨርሲቲዎችን ነው። የእኔ field ግን ምንድን ነው? Civil engineering ውስጥ ሆኖ structural engineering ነው። ስለዚህ ምን ብዬ search ማድረግ እችላለሁ? US News ላይ best civil engineering schools ብዬ search አደርጋለሁ። ራሱ US News ውስጥ ግን ለየትኛው ዘርፍ? ለ civil engineering የተመረጠ አንደኛ በርክሌ ነው በ civil engineering። ሁለተኛ ደግሞ University of Illinois Urbana ነው። ከዛ ጆርጂያ አለ። ከዛ University of Texas at Austin አራተኛ ላይ ነው። አይታችሁ ከሆነ ቅድም ፐርዲው አራተኛ ነበር። አሁን ግን University of Texas አራተኛ መጥቷል። ስታንፎርድን በልጦ፣ ሚቺጋን አን አርበርን፣ ፐርዲውን በልጦ ማለት ነው። ስለዚህ እንዲህ ነው ያደረግኩትኝ። በ field ኤ አሪፍ የሚባል ዩኒቨርሲቲ ይሄ top ranked የሆነ እዚህ ዩኒቨርሲቲ ከገባሁኝ እንኳን አይደለም ተውት፣ እዚህ ዩኒቨርሲቲ ከገባሁኝ ኤምባሲ አያስቆመኝም ማለት ነው። ገብቷችኋል አይደል? Acceptance rate ኡ በወረደ ቁጥር ኤምባሲ የሚፈቅድላችሁ percentage ደግሞ እየጨመረ ይመጣል። So see it like this፣ acceptance rate ኡ በጣም ትንሽ የሆነ ዩኒቨርሲቲ ኤምባሲ የሚያሳልፋችሁ chance ደግሞ እየጨመረ ይሄዳል ማለት ነው። ምክንያቱም እነዚህ አይነት ዩኒቨርሲቲዎች እነ UT Austin፣ University of Texas at Austin፣ Stanford፣ Purdue፣ Georgia Tech፣ MIT፣ Berkeley ምናምን ሲጀመር ተማሪ ከየሀገራቱ አጣርተው filter አድርገው ስለሚወስዱ ኤምባሲም ደግሞ ምንም ምክንያት አይኖራቸውም እንዴ የተለየ ምክንያት ከሌለ በስተቀር እናንተን የሚያስቀር ማለት ነው። So በ field ኣችሁ ውስጥ ገቡና ጥሩ የሚባሉ ሁለት ዩኒቨርሲቲዎች፣ እኔ አሁን ፐርዲው እና UT Austin ን መረጥኩኝ። By the way UT Austin በቅርቡ ነው አራተኛ የሆነው። ፐርዲው ስታንፎርድ ይበልጥ ነበር። ስለ ስታንፎርድ እነግራችኋለሁ ሌላ ጊዜ። እሱ apply አድርጌ ነበረ፣ አበላሽቶ ነው እንጂ። So ትመርጣላችሁ እንደዚህ ሁለት top የምትሉትን አይታችሁ ብዙ አጣርታችሁ ለዩኒቨርሲቲው ትመርጣላችሁ። ከዛ እየወረዳችሁ ደግሞ safe የምትሉትን ሌላ ሁለት፣ ከዛ አንድ ደግሞ ምንም እርግጠኛ የምትሆኑበትን እንደ doubt የሌላችሁን ማለት ዩኒቨርሲቲ እንደሚቀበላችሁ እርግጠኛ። ምክንያቱም ይህንን process ካረጋችሁ አይቀር ቢያንስ ሁለት ሶስት ዩኒቨርሲቲ accept ሊያደርጋችሁ ይገባል። ይሄንን ያዙልኝ። ከዛ በኋላ ላይ የሚቀጥለው process ምንድን ነው? TOEFL ወይም ደግሞ IELTS የእንግሊዝኛ proficiency exam ናቸው። እነዚህን መውሰድ አለባችሁ። አሜሪካ በብዛት እንዳለ ዩኒቨርሲቲዎች TOEFL ከወሰዳችሁ የትኛውም አሜሪካ ዩኒቨርሲቲ በእንግሊዝኛ ቋንቋ proficient ናችሁ ብሎ ይቀበላችኋል። IELTS ም ግን ይቻላል። IELTS mainly የ British ነው። እሱንም ከወሰዳችሁ ችግር የለውም። አብዛኛው ዩኒቨርሲቲ የየራሱ requirement ያስቀምጣል። እያንዳንዱ ዩኒቨርሲቲ website ውስጥ ገቡና በየ field ኣችሁ requirement ኡ ላይ ስታነቡ ያው TOEFL ላይ ወይም IELTS ላይ የሚሰጠው አራቱን skill ኦች ነው። የማንበብ፣ የመጻፍ፣ የመስማትና ጠፋብኛል ብቻ አራቱ skill ኦች reading፣ writing፣ listening እና speaking part ኦችን ላይ የሚያውጠነጥን ፈተና ነው የሚሆነው። ስለዚህ እያንዳንዳቸው ማምጣት ያለባችሁ mark ይነገራችኋል። እዛው ዩኒቨርሲቲ ውስጥ ነው የሚያስቀምጡት። እሱን attain ካላደረጋችሁ የመጀመሪያ filter ማድረጊያ ማጣሪያ መንገዳቸው እሱ ይሆናል ማለት ነው። ስለዚህ አሁን UT Austin ትዝ የሚለኝ speaking እና writing part ከ25 በላይ ማምጣት አለባችሁ ይል ነበር። ስለዚህ እሱን ግዴታ attain ማድረግ ነበረብኝ። ሌሎቹ ደግሞ IELTS ከዚህ score በላይ መሆን አለበት። እውነት ለመናገር አልተዘጋጀሁም ነበር። እኔ ሳምንት ውስጥ ነው ቶሎ ቶሎ ነው ነገሮችን ያደረግኩት። ሳምንት ውስጥ apply ያደረግኩኝ TOEFL ለመውሰድ። ከዛ በኋላ ላይ ከሳምንት በኋላ ሴንት ሜሪ ዩኒቨርሲቲ ሄጄ ሜክሲኮ ያለው ተፈተንኩኝ። Then within a week ደግሞ ውጤቴን አገኘሁኝ ማለት ነው። እውነት እላችኋለሁ ከ90 በላይ ካመጣችሁ it's okay። ግን mind you specifically የሚጠይቁ ከሆነ ዩኒቨርሲቲ writing፣ speaking በጣም ወሳኝ ስለሆኑ ማለት በተለይ graduate student ስትሆኑ እነዚህ field ኦች በጣም ወሳኝ ናቸው። እነዚህ skill ኦች በጣም ወሳኝ ስለሆኑ የሆነ minimum requirement ይኖራችኋል እና እሱን አጣሩ። IELTS ወይም TOEFL ከወሰዳችሁ በኋላ GRE የሚባል ፈተናም ደግሞ አለ። ለ graduate ኦች የተዘጋጀ የ SAT ፈተና ብላችሁ ያዙት። ለ undergraduate ተማሪዎች ምንድን ነው የሚፈተኑት? SAT ነው የሚፈተኑት፣ የ aptitude ጥያቄ ማለት ነው። Similarly ደግሞ graduate student ኦች ደግሞ ምንድን ነው የሚወስዱት? GRE ፈተና ይሆናል ማለት ነው። GRE obviously SAT ን የምታውቁት ከሆነ aptitude maths ኡ ቀላል ነው፣ እንግሊዘኛው ግን በጣም ከባድ ነው። ለእኔ ወደ እኔ እንምጣ። GRE አልወሰድኩኝም። ለምን መሰላችሁ? የተጠቀምኩት ምንድን ነው? በጊዜው ምን ነበረ? ኮሮና ነበር አይደለ? ያው ኮሮና ከመጣ በኋላ ከ2 ከ3 ዓመታት በኋላ ራሱ አብዛኛው ዩኒቨርሲቲ GRE ን ምን አድርገውት ነበር? Optional አድርገውት ነበር። It's fine። GRE ተፈትናችሁ ውጤታችሁን submit ካደረጋችሁ admission process ኡ ላይ consider እናደርገዋለን። ካላደረጋችሁም it's okay፣ optional ነው፣ የእናንተ ምርጫ ነው። ምርጫውን ሰጥተው ነበር እና አብዛኛው ተማሪ በዛ ሰዓት ነቅቶ ይህንን apply የሚያደርግ ቢሆን ኖሮ GRE መውሰድ አይጠበቅባችሁም ነበር። አሁን ግን fast forward እና አሁን 2024 ላይ ግን አብዛኛው ዩኒቨርሲቲ መመለስ ጀምሯል GRE as a requirement ማለት ነው exam እንድትወስዱ በሚል። እና መውሰድ ካለባችሁ ዩኒቨርሲቲያችሁ ነው matter የሚያደርገው። እናንተ ደግሞ specifically ደግሞ field ኡ ላይ ገብታችሁ አሁን እኔ UT Austin እንደ graduate program ተማሪዎች ምን ፈተና መውሰድ አለባቸው የሚለውን requirement ያስቀምጣል። ስንት score ማምጣት አለባቸው ይሄን ያህል። ግን ደግሞ field ኡ ደግሞ አለ፣ የ structural engineering ደግሞ ፕሮግራም ውስጥ ገብቼ ደግሞ የራሱ ደግሞ requirement ደግሞ አለው። እነሱ ውስጥ የማይጠይቅ ከሆነ መውሰድ ላይጠበቅባችሁ ይችላል። እሱን እሱን አጣሩ። TOEFL ለመፈተን ያወጣሁት ወደ $210 ነው። GRE የምትወስዱ ከሆነ እኔ አልወሰድኩኝም። Approximately ወደ $200 ማውጣት ይጠበቅባችኋል ማለት ነው። የት ነው apply የምታደርጉት? ETS ላይ ነው። Education Testing Service እዚህ ጋር እንደምትመለከቱት ETS ላይ ትሄዱና register ታደርጋላችሁ ማለት ነው። አይታችሁ ከሆነ TOEFL እና GRE እዚህ ጋር አለላችሁ። ሁለቱን መውሰድ ካለባችሁ ትወስዳላችሁ ማለት ነው። እሺ እንቀጥል። ከዛ በኋላ ላይ ደግሞ ምንድን ነው ማድረግ የሚጠበቅባችሁ? Application fee የሚከፍልላችሁን ሰው ትጠይቃላችሁ፣ ትለምናላችሁ። ራሱ it doesn't matter። ምክንያቱም ምን መሰላችሁ፣ አንድ ዘመድ ካላችሁ ውጭ ጓደኛም ካላችሁ እንደው በቃ ለምናችሁ ይሄንን ነገር እንዲከፍልላችሁ። ምክንያቱም ይሄንን process ቀላል process አይደለም guys። ከጀመራችሁት አይቀር አብሯችሁ sacrifice የሚያደርግላችሁ ሰው ያስፈልጋል። Trust me፣ እናንተ ልክ እዛ ቦታ ተሳክቶላችሁ ስትሄዱ ለእናንተ የምታወጡት $50፣ $70፣ $100 ምንም ማለት አይደለም። የምትመልሱት ብር ነው። ከተሳካላችሁ it's fine። ቢወጣ ራሱና ባይሳካ ራሱ it doesn't matter፣ ሞክሬያለሁ አልተሳካም፣ ስለዚህ ሌላኛው መንገድ ፈልጋለሁ ብላችሁ ትወስናላችሁ። At least ይሄ ያለ የመረጋጋት እንትን ይሰጣችኋል። So application fee የሚከፍልላችሁን ሰው መፈለግ፣ ከዛ ደግሞ recommendation letter የሚጽፍላችሁን ፕሮፌሰር ወይ instructor ሶስት፣ at least ሶስት ከተመረቃችሁበት ዩኒቨርሲቲ ፈልጉ። ሂዱና አናግሯቸው። Process ልጀምር ነው፣ ከዛ recommendation እፈልጋለሁ እና at least ሶስት Instructor ኦቹን ሄዳችሁ ታናግራላችሁ ከመጀመራችሁ በፊት ማለት ነው። ምክንያቱም አንድ አይደለም የምትልኩላቸው ይህን recommendation እንዲልኩ። Application form ስትሞሉ የዩኒቨርሲቲ ውስጥ የተለያየ ጊዜ ነው የምትሞሉት አይደል? ስለዚህ ኢሜይል በተላከላቸው ቁጥር ከዩኒቨርሲቲው recommendation እንዲልኩ እነሱ ዝግጁ ሆነው አስቀድማችሁ ስለነገራችኋቸው ወዲያውኑ upload እንዲያደርጉላችሁ እና እንዲጽፉላችሁ አናግሯቸው። አብዛኛው ራሳችሁ ጻፉ ምናምን ሊሏችሁ ይችላል፣ አይመከርም። ግን ተነጋግራችሁ የምትወስኑት ነገር ይሆናል ማለት ነው እሱ። ሰባተኛው ምንድን ነው ደግሞ ምላችሁ spreadsheet አዘጋጁ። Excel ክፈቱና አምናት ይህንን እንደውም እያካበድኩኝ አይደለም። Excel ክፈቱ። አምስት ዩኒቨርሲቲ ነው ስድስት ዩኒቨርሲቲ ነው apply ማድረገው ካላችሁ ስድስቱንም ዩኒቨርሲቲ ጻፉ። Deadline ኣቸው መች እንደሆነ፣ ምን ያህል application fee እንደሚፈልግ፣ የ website ኡ link አብራችሁ እዛው ቁጭ ቁጭ አድርጎና structure አድርጉት። ለመሰላችሁ በተለይ deadline ጻፉ ምላችሁ ቀደም ስታንፎርድ ዩኒቨርሲቲ እነግራችኋለሁ ያልኩት ምንድን ነው፣ ስታንፎርድ ዩኒቨርሲቲ apply እያደረግኩኝ ነበር። ደስ የሚለው ነገር ስታንፎርድ ዩኒቨርሲቲ masters የ graduate class እንትን ነው፣ የራሱ የተለየ application አለው ለ scholarship ማለት ነው። Scholarship ለብቻው ነው። ከዛ ደግሞ ፕሮግራም ውስጥ ለመግባት ደግሞ ሁለተኛ application አለው። Mind you guys፣ የ scholarship ኡን ጨርሼ application ኑን recommendation ኑን ሁሉንም ጽፌ letter ኡን ጽፌ ጨርሼ ከዛ እንትኑ ላይ ፕሮግራም ውስጥ ለመግባት ግን የምሞላው form ላይ statement of purpose letter እና personal statement ያስፈልገኛል። እኔ ምክንያቱም statement of purpose ማለት ወሳኙ የ application ኣችሁ letter ነው። በዛ ነው የምትገመገሙት። አለቀ። እሱ ላይ ብዙ ወር ነው invest ያደረግኩት perfect ለማድረግ ማለት ነው። ስጥር፣ በሰው ሳስነብብ፣ መስሪያ ቤት እየሄድኩኝ በሌላ ሰው እንትን ስል፣ እንደውም ጓደኛዬ ነበረ እዛ መስሪያ ቤት ናሁም የሚባል፣ እሱ በጣም ያገዘኝ። እሱ ላይ ብዙ ጊዜ አጥፍቼ ግን ስጀምር እኮ አስቡት ከብዙ ወራት በፊት ነው application ኑን የከፈትኩት እና ያኔ deadline ኑን ስመለከተው አሜሪካ ስትጽፍ by the way ወሩን መጀመሪያ ነው የምታስቀድመው። ወር፣ ቀንና ዓመተ ምህረት አድርገው ነው የሚጽፉት። እና መጀመሪያ እኮ ገብቶኛል፣ 12 ምናምን ሲል December እንደሆነ ገብቶኛል። ግን ልክ December ላይ ስደርስ እስካሁን apply አላደረግኩም ነበር። December ላይ ስደርስ ግን ቀኑ ስገባ ወር ውስጥ ስገባ የመጀመሪያው ቀን የመጀመሪያው ቁጥር ቀን ነበር የመሰለኝ እና ጊዜ ያለኝ መስሎኝ ተረጋግቼ ጨርሻለሁ እኮ ጨርሻለሁ። Statement of purpose ም ጨርሻለሁ፣ ግን upload አላደረግኩት። ምክንያቱም ያሰብኩትኝ ሐሙስ ነበር ትዝ ይለኛል። ቅዳሜ ሲደርስ ዘና ብዬ ረጋ ብዬ ቤቴ ሁሉንም ነገር አጣርቼ upload አደረገና submit አደርጋለሁ application ብዬ ነበር። ግን ሐሙስ ጠዋት ላይ ደረሰኝ። ሐሙስ ጠዋት ላይ ኢሜል ገባ። ስላላደረግ apply ስላላደረግ ከእንትን ከ scholarship ኡም ጭራሽ አውጥተናል ሲሉ lost it በቃ በስመ አብ። ምን ልላችሁ ነው መሰላችሁ? Deadline ትንሽ ነገር ሊመስላችሁ ይችላል። አረሳውም ልትሉ ትችላላችሁ። ግን there's still a chance እንደዚህ happen የሚያደርግበት እና በትክክል ጊዜያችሁን ወጪያችሁን እንድትቆጣጠሩ scholarship ማለት Excel አዘጋጁ፣ spreadsheet። ሌላኛውና ወሳኙ ነገር ደግሞ scholarship ፈልጉ። Scholarship ማለት ነው external scholarship ማግኘት በጣም ጠባብ ነው። የማስተርስ ተማሪ ስትሆኑ ወይም የ graduate student ተማሪ ስትሆኑ ማለት ነው። It's best ፕሮፌሰሮች ጋር ቀጥታ ኢሜል እየላካችሁ እዛው የዩኒቨርሲቲው ማለት ነው። ምንም ባታውቋቸው cold email ላኩላቸው። እንዲህ እንዲህ እባላለሁ፣ እንትና ነኝ፣ በዚህ ውጤት ነው የተመረቅኩት፣ እዚህ ትምህርት ቤት እንዲህ እንዲህ መማር ፈልጋለሁ፣ እንዲህ እንዲህ አይነት አቅም አለኝ፣ ላንተ ላግዝ እችላለሁ research ላይ እያላችሁ እየጻፋችሁ ኢሜል ላኩ። 20፣ 10፣ 100 መላክ ካለባችሁ ላኩ። የሚመልስላችሁ አንድ ፕሮፌሰር በኋላ ላይ የእናንተ scholarship አይደለም admission ራሱ ሊወስን ይችላል እና ማለት ነው። ግን external scholarship ካገኘሁት ብዙ አላገኘሁም ለ masters guys፣ ለ graduate student ኦች ግን ላሳያችሁ። እንግዲህ scholarship ልታገኙባቸው የምትችሉ website ኦች ሁለት website ኦች ጠቁማችኋለሁ በዚህ አጋጣሚ። የመጀመሪያው ምንድን ነው? እዚህ ጋር ላሳያችሁ። የመጀመሪያው እንደምትመለከቱት Fulbright የተባለው የፕሮግራም ነው። US student program ይባላል። በእኔ ሰዓት እንግዲህ ተሳስቼ ሊሆን ይችላል፣ Fulbright ለኢትዮጵያ offer አያደርግም ነበር እና scholarship ከዚህ እንደውም ፈልጌ ነበር፣ አላገኘኝም። ነገር ግን UT Austin ከመጣው በኋላ ከአንድ ከኢንዶኔዥያ የመጣ ልጅ ነግሮኝ ነው እንዳላቸው ማለት ነው። ከዛ check ሳደርገው I think update አድርገውት ይሁን I don't know፣ ለ African ሀገራቶች ኢትዮጵያ አለችበት scholarship ኡ ላይ ማለት ነው። እዚህ ገብታችሁ check ማድረግ ትችላላችሁ። ግን award detail ኡ specific ሊሆን ይችላል። አሁን እዚህ ጋር እንደምትመለከቱት public health ሊሆን ይችላል የሚጠይቋችሁ፣ ከዛ ደግሞ open study research። እነዚህ ነገሮች check አድርጉ፣ ልታገኙ ትችላላችሁ scholarship። አንደኛው ያየሁትኝ በተለይ PhD የመጣ ከዚህ እንዳገኘ ነው የተነገረኝ ማለት ነው። ሁለተኛ website ደግሞ የ Mastercard Foundation ይሆናል። Mastercard Foundation ለ African ተማሪዎች scholarship offer ያደርጋል። Requirement አላቸው። እየገባችሁ ምን ምን እንደሚጠይቁ ማንበብ፣ letter ም ጻፉ ሊሏችሁ ይችላሉ። ግን የ Mastercard Foundation የትኛውም አሜሪካ ውስጥ ላለ የትኛውም ዩኒቨርሲቲ አይደለም offer የሚያደርጉት። እሱን እንድታውቁ እፈልጋለሁ። ለምሳሌ እዚህ ጋር ለ undergraduate ከሆነ እነዚህን ዩኒቨርሲቲዎች ብቻ ነው ማለት ነው partner የሚያደርጉት። Partner ኣቸው University of ጎንደር አለ እንደምትመለከቱት፣ ለዛም እንትን ይላሉ። ለ masters study ከሆነ ደግሞ እነዚህ ዩኒቨርሲቲዎች፣ ጥሩ ጥሩ ዩኒቨርሲቲዎች አሉ። አሪዞና አለ፣ Carnegie Mellon አለ፣ አሪፍ ዩኒቨርሲቲ አሜሪካ ውስጥ፣ McGill ካናዳ ውስጥ፣ University of Oxford ወደ ብሪቲሽ ውስጥ፣ ከዛ ደግሞ University of British Columbia አሜሪካ ውስጥ another good university፣ University of Cambridge አለ አሁንም ወደ አውሮፓ ሀገር። ከዛ University of ጎንደር ድጋሚ አለ እዚህ ጋር፣ University of California Berkeley, which is a very good university ለ engineering ማለት ነው። University of Toronto እንዲህ የመሳሰሉት ዩኒቨርሲቲዎች partner ኣቸው ስለሆነ እነዚህ specific ዩኒቨርሲቲ ውስጥ admission ካገኛችሁ scholarship የማግኘት እድላችሁ ከፍተኛ ነው ማለት ነው። ስለዚህ ይሄ external scholarship ለማግኘት አንደኛው መንገድ ነው ማለት ነው። አንደኛው መንገድ ነው። ነገር ግን ከዚህ ውጪ ምን አለ? እኔ አሁን UT Austin ውስጥ በዚህ አይደለም scholarship ያገኘሁት፣ funding ያገኘሁት ከፕሮፌሰሮች ነው። ምን ስላገኘው? Research assistant position ስለተሰጠኝ፣ graduate research assistant ወይም GRA ይባላል። GRA ላይ ምንድን ነው የሚያደርጉት? ፕሮፌሰሮቹን research ስለምታግዟቸው እነሱ ደግሞ tuition ኣችሁን ይከፍሉላችኋል፣ የትምህርት ቤታችሁን ክፍያ፣ ከዛ ደግሞ ኢንሹራንሳችሁን ይችሏችኋል። ከዛ ደግሞ በየወሩ ደሞዝተኛ ትሆናላችሁ ማለት ነው፣ ይከፍሏችኋል። እንደዛ ነው funding ያለኝ አሁን እኔ ማለት ነው። ስለዚህ ዩኒቨርሲቲውን አጣሩ ካላቸው ይህንን ነገር፣ GRA ካለው በተለይ ደግሞ በጣም ጥሩ ነው። ምክንያቱም paper ኣችሁን publish ለማድረግም ስለሚያግዛችሁ ይሄ መንገድ ማለት ነው። ሁለተኛው ደግሞ እዛው ዩኒቨርሲቲ ውስጥ ሆናችሁ teaching assistantship ን ፈልጉ። Teaching assistantship ማለት undergrad ኦችን የተለያየ biology class ን በሉት የሆነ ቋንቋ ራሱ ልታግዙ ትችላላችሁ በማስተማር ማለት ነው። ትምህርት እየተማራችሁ ከጎን ደግሞ ሌላኛው ቀን ላይ class ታስተምራላችሁ። Tuition ኣችሁ waive ይደረጋል፣ ይከፈላችኋል በየወሩ ማለት which is good ማለት ነው። ግን እንደዚህ ደግሞ external funding ደግሞ ካገኛችሁ ከ Fulbright ን በሉት ከ Master ሌላ ካገኛችሁ ደግሞ ይህንን ነገር አታደርጉ ማለት ነው። Hassle ውስጥ አትገቡ። ግን GRA ደግሞ ካገኛችሁ በዛው thesis ኣችሁን ለመጻፍ ወይም ደግሞ research ኣችሁን ለመስራት በጣም ያግዛችኋል ማለት ነው። ወደኋላ ላይ እመለሳለሁ ስለዚህ ማለት ነው። ከዛ ቀጣዩ process ደግሞ ምንድነው? Application process ነው ማለት ነው። የ application ኑ ላይ ምንድነው የምታደርጉት? ዩኒቨርሲቲ የመረጣችሁት ዩኒቨርሲቲ እየሄዳችሁ apply ማድረግ ትጀምራላችሁ። ፎርሙን ትሞላላችሁ። ፕሮግራም ምንድነው offer የሚያደርጉት የሚሉትን ታጣራላችሁ። Admission process ኡ ምን ይመስላል የሚለው website ኣቸው ውስጥ አለላችሁ። የማንም እርዳታ አያስፈልጋችሁም። እየገባችሁ check ታደርጋላችሁ። አራተኛው ላይ ግን focus እንድታደርጉልኝ እፈልጋለሁ። Statement of purpose እና personal statement መጻፍ አለባችሁ። በተለይ ማስተርስ እንትን የምትሉ ከሆነ ማለት ነው፣ ማስተርስ ለመማር ከሆነ ወይም graduate class ከሆነ የምትወስዱት ማለት ነው። አሪፍ SOP እናንተን admission የማግኘትና ያለማግኘት chance የሚወስነው SOP ያችሁና personal statement ኣችሁ ነው ማለት ነው። Statement of purpose ኣችሁ ላይ የሚፈጀው ለምሳሌ apply ለማድረግ 6 ወር window ከተሰጣችሁ 3 5 ወር በሉት፣ ከ3 እስከ 5 ወር SOP ያችሁ ላይ አጥፉ guys። ይህንን ነው የምነግራችሁ። ጥሩ SOP ያለው ተማሪ ለምን ስታንፎርድ አይሆንም acceptance ያገኛል። ገባችሁ አይደል? ስለዚህ statement of purpose ኣችሁ ላይ ጊዜ አጥፉ። ምንድን ነው SOP ወይም statement of purpose ማለት? ለምንድን ነው የምትማሩት ያንን ትምህርት? አላማችሁ ምንድን ነው? Purpose ኣችሁ ያንን ትምህርት ተምራችሁ future ኣችሁ long term በሉት short term በሉት purpose ኡ ምንድን ነው ይህንን field የመረጣችሁበት እሱን explain ማድረግ ነው። Personal statement ማለት ደግሞ እናንተ ማን ናችሁ? እናንተ እንዴት ነው shape የተደረጋችሁት ከድሮ ጀምሮ ማለት ነው። ይህንን ነገር በ letter ትገልጻላችሁ ማለት ነው። Word requirement ይኖራችኋል ለዩኒቨርሲቲ እሱን የሚያሟላ 500 word የሚሆን 1000 word የሚሆን letter ትጽፋላችሁ። ግን guys, statement of purpose እና personal statement ኣችሁ ላይ ጊዜ አጥፍታችሁ ጻፉ። አሪፍ grade ሊኖራችሁ ይችላል።
ግን እነዚህ ደግሞ matter ያደርጋሉ ማለት ነው። ስለዚህ አሪፍ statement of purpose እና personal statement አዘጋጁ። Recommendation letter አስገቡ ከየ instructor ኣችሁ፣ ከየፕሮፌሰራችሁ። ከዛ ደግሞ አንዳንድ ጥያቄ ካለባችሁ፣ ለምሳሌ የኔ structural engineering program ነው አይደል? ለዛ የተመደበች coordinator አለች። እሷ ኢሜይሏ ስልኳ ተቀምጧል። ኢሜይሏን እየወሰዳችሁ መጠየቅ፣ እንዲህ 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 ምን ላድርግ፣ እንዲህ የትኛው ነው ማድረግ ያለብኝ መጠየቅ። ምንም እንዳትፈሩ። የተሰጣት እሱን ለማድረግ ነው። Contact እያደረጋችሁ በ email back and forth ተመላለሱ። በኋላ ላይም እሷን ነው የምታገኟት ለብዙ ነገር ማለት ነው admission ካገኛችሁ። ከዛ የመጨረሻው ምንድን ነው? Decision መጠበቅ ነው። ሁሉንም ነገር ከጨረሳችሁ በኋላ ውሳኔ መጠበቅ ነው። ውሳኔ እየጠበቃችሁ እያለ ግን confident ከሆናችሁ፣ አሁን እንድትጀምሩ ሰንፈል ማለት ደርሰኛ admission አገኛለሁ ብላችሁ confident ከሆናችሁ transaction history አዘጋጁ። ምክንያቱም bank statement መጠየቃችሁ አይቀርም። ስለዚህ ስፖንሰር የሚያደርጋችሁ scholarship እንኳን ቢኖራችሁ ማለት ነው፣ ብታገኙ ባታገኙ አባታችሁ ወይ እናታችሁ አቅም እንዳላቸው፣ አባትና እናት ቢሆን በጣም ይመረጣል። አቅም እንዳላቸው ለማሳየት ባንካቸው ውስጥ ብር መንሸራሸር አለበት። ብሩ ላይኖር እኮ ይችላል guys፣ ግን አንሸራሽሩ። እየተቀበላችሁ ሰብስባችሁም ቢሆን አስገቡ፣ አስወጡ፣ ለ6 ወር ማለት ነው ስለሚያስፈልግ ይህንን ነገር በኋላ ላይ ስለምትጠየቁ ከአሁኑ መጀመር ይሻላል። ከዛ ቀጣዩ process ምንድነው? Admission ካገኛችሁ በኋላ ነው። እንግዲህ ኢሜይል ይገባላችኋል። ኢሜይሉን ትከፍታላችሁ። Whether congratulation ነው ወይም ደግሞ "We regret to inform you" የሚል ይሆናል ማለት ነው። ስለዚህ admission አግኝታችኋል ብለን እንወስን እና እንቀጥል። Admission ካገኛችሁ በኋላ የመጀመሪያው step ምንድነው? ፓስፖርታችሁን upload ማድረግ ትጀምራላችሁ። ኦሪጂናል ትራንስክሪፕት ማስላክ አለባችሁ። ኦሪጂናል ትራንስክሪፕት የሚልክላችሁ ማን ነው? የተመረቃችሁበት ዩኒቨርሲቲ ይሆናል። ዩኒቨርሲቲያችሁ ጋር ትሄዱና ዲግሪን እና ኦሪጂናል ትራንስክሪፕቴ ማስላክ እፈልጋለሁ። የምትልኩት ደግሞ እዚህ አድራሻ ነው። አድራሻውን ከየት ታገኛላችሁ? Admission ከሰጣችሁ የአሜሪካ ዩኒቨርሲቲ አድራሻ ታገኛላችሁ። እሱን አድራሻ ትሰጣችኋላችሁ። ከዛ undergraduate ዩኒቨርሲቲያችሁ ship ያደርግላችኋል፣ ይልክላችኋል ማለት ነው። አስቀድማችሁ አድርጉ፣ ይህንን አድርጉ፣ በኋላ ላይ ችግር ስለሚያመጣ ማለት ነው። ከዛ ደግሞ ምን ጠይቋችኋል? Bank statement upload እንድታደርጉ ዩኒቨርሲቲ ይጠይቃችኋል። Scholarship አግኝታችሁ ከሆነ እሱን፣ ካላገኛችሁ ደግሞ bank statement ኡን። Mind you ይሄ decision የሚመጣው ከብዙ ወር በኋላ ነው። Application ኑን ከጨረሳችሁ ለምሳሌ December ውስጥ ከሆነ deadline ኑ ልክ January፣ February፣ March፣ April አካባቢ ላይ ይመጣል። እንግዲህ የምታደርጉት application ኣችሁን fall ላይ ቢሆን የተመረጠ ነው። Fall ማለት የኢትዮጵያ መስከረም ብላችሁ አስቡት። የኢትዮጵያ class የሚጀምርበት ዋናው። አሜሪካ የትኛው ላይም ታስገባለች። Fall ላይም summer ላይም በሉት የትኛው ላይም fall ላይም spring ላይም ታስገባለች። ግን fall ዋናው ነው። Major application ያለው ያኔ ነው እና ለዛ ቀድማችሁ December ላይ ከጨረሳችሁ March ወይ ኤፕሪል ላይ እንትን ታገኛላችሁ፣ decision ታገኛላችሁ ማለት ነው። ከዛ ስንቀጥል ደግሞ ሁለተኛው cold email ላኩ ለፕሮፌሰሮቹ። እየገባችሁ እዛ ዩኒቨርሲቲ ውስጥ ፋካልቲዎች ውስጥ እየገባችሁ contact ኣቸው ቁጭ ብሏል። ምን እንደሚሰራ ያ ፕሮፌሰር በቃ ማግኘት ትችላላችሁ። የትኛው research ላይ እንደሰራ guys በደንብ አስበውበት ነው ያዘጋጁት website ኡን ማለት ነው። የእነሱን contact እየወሰዳችሁ ኢሜይል ጻፉላችሁ፣ ድርድር እያደረጋችሁ እንዲህ እንዲህ አይነት አቅም አለኝ፣ እንዲህ እንዲህ ማድረግ እችላለሁ፣ position ካለክ የ GRA graduate research assistant position ካለክ ሳትሄዱ እኮ ነው ዩኒቨርሲቲ ሳትገቡ ይሄንን ከወዲሁ secure ማድረግ የምትችሉ ከሆነ guys ምንም scholarship አያስጨንቃችሁም። አዲስ ናችሁ ለብዙ ነገር ለሁሉም ነገር አዲስ ናችሁ። መጀመሪያ ግራ ይገባችኋል፣ በኋላ ላይ ግን ትለምዱታላችሁ። ስለዚህ research assistantship ለማግኘት contact አድርጓቸው። ከዛ ደግሞ teaching assistantship ለማግኘት ደግሞ የዩኒቨርሲቲው የተለያየ እንትኖች አሉ፣ department ኦች አሉ። Physics department፣ chemistry department፣ mathematics፣ maths ላይ ጎበዝ ነኝ ካላችሁ፣ ፊዚክስ ላይ ጎበዝ ነኝ ካላችሁ፣ ወይ ደግሞ language ላይም ጎበዝ ነኝ የሆነ language እችላለሁ ልረዳ እችላለሁ ካላችሁ application አላቸው። Maths department ውስጥ TA ብላችሁ የዛን ዩኒቨርሲቲ ብላችሁ የዛ ዩኒቨርሲቲ ስም TA position apply ብላችሁ search አድርጉ ታገኙታላችሁ። ገብታችሁ apply ማድረግ አስቀድማችሁ ማለት ነው። እነዚህ ነገሮች ካገኛችሁ በኋላ ምንም በቃ ስለ ብር አያሳስባችሁም ማለት ነው። ስለዚህ ይህንን አርጉ ቀጥላችሁ። ከዛ በኋላ ላይ ሶስተኛ ደግሞ I-20 ልክ upload እንዳደረጋችሁ bank statement ኣችሁን ዩኒቨርሲቲው I-20 ውን ይልክላችኋል። I-20 ውን ሲልክላችሁ ምን እንደሚመስል የኔን I-20 ላሳያችሁ። እንግዲህ የኔ I-20 ይህንን ይመስላል። የሚላክላችሁ I-20 ይህንን ነው የሚመስለው። ስማችሁ ይኖራል፣ F1 የሚለው ይኖራል እዚህ corner ላይ። ከዛ ዩኒቨርሲቲ የት እንደሆነ፣ ምን ፕሮግራም እንደሆነ፣ ዶክትሬት ከሆነ፣ PhD ከሆነ፣ ማስተርስ ከሆነ፣ undergraduate ከሆነ እዚህ ጋር ይኖራል። ምን major ላይ እንደሆነ፣ ከዛ በኋላ ላይ ደግሞ ምን ያህል ወጪ ያወጣል። Funding ካላችሁ ደግሞ scholarship ካገኛችሁ scholarship ኡ ታስቦ ገብቶ፣ ካልሆነ ደግሞ ምን ያህል ወጪ እንደሚያወጣ ቁጭ ብሎ ይላክላችኋል ማለት ነው። ይሄ ነው I-20 ያችሁ የሚመስለው ማለት ነው። I-20 ያችሁን ካገኛችሁ በኋላ ቀጥሎ ደግሞ ምንድን ነው? DS 160 ሄዳችሁ form ትሞላላችሁ ማለት ነው። DS 160 form ስትሞሉ website ኡን ቆይ ላሳያችሁ። DS 160 ለመሙላት እዚህ website ላይ ነው የምትሄዱት። እዚህ website ላይ ትሄዳላችሁ፣ ትመርጣላችሁ፣ ይህንን ታስገባላችሁ። ፎቶ አዘጋጁ። የ passport size 2 by 2 ፎቶ ይጠይቃችኋል። እዚህ ውስጥ ገብታችሁ፣ እኔ አልሞላውም፣ ገብታችሁ የሚጠይቃችሁን ነገር እንዳለ fill ታደርጋላችሁ ማለት ነው። እዛ እሱን ከሞላችሁ በኋላ ላይ ቀጣዩ ደግሞ ምንድን ነው? SEVIS fee መክፈል ነው። SEVIS fee ወደ $350 ነው። ቀጥሎ ደግሞ MRV fee አለ፣ machine readable visa ማለት ነው። የኮቴ የምንለው በኢትዮጵያ መክፈል አለባችሁ። Bank of Abyssinia ሄዳችሁ የ SEVIS fee ምን ይመስላል? ውጭ ያለ ሰው ነው obviously SEVIS fee ሊከፍልላችሁ የሚችለው። ታናግራላችሁ። Oh, by the way, የ DS 160ውን ከሞላችሁ በኋላ ይሄ ነው የሚላክላችሁ። ይሄንን ታስቀምጣላችሁ። እዚህ ጋር የሸፈንኩትኝ sensitive information ኦችን ነው። DS 160 ያችሁ ይህን ይመስላል። ከዛ SEVIS fee ያልኳችሁን ስትከፍሉ እንደምታዩት $350 ነው የሚጠይቀው። I know it's a lot፣ ግን አንድ የ admission ካገኛችሁ በኋላ once you're in it መቀጠል አለባችሁ። SEVIS fee ን ትከፍላላችሁ። ከዛ MRV ያልኳችሁ machine readable visa fee የውላ ለ service ለነሱ ነው። ወደ 10,730 የኢትዮጵያን ብር Bank of Abyssinia ሄዳችሁ ትከፍላላችሁ። Process ኡ እዛው ይኖርላችኋል ማለት ነው። ይህን ትከፍላላችሁ ማለት ነው። ከዛ ወደ ቀጣዩ ደግሞ ስንሄድ ምንድን ነው የሚጠብቃችሁ? DS 160 ያችሁን ታስቀምጣላችሁ፣ save ታደርጉታላችሁ። ከዛ process ኡ ምንድን ነው? ለኤምባሲ interview ማስቀጠር ነው ማለት ነው። Schedule ታደርጋላችሁ ኤምባሲ ማለት ነው። ኤምባሲ ስትሄዱ ምን ምን ልትጠየቁ ትችላላችሁ የሚለውን አሁን እነግራችኋለሁ። እዚህ ጋር ስላንተ ንገረን፣ እንዴት ነው፣ ምንድን ነው የጠየቁክ፣ ምንድን ያልከው የሚለውን ነገር መጀመሪያ ልንገራችሁ። የኔ guys PhD ነው የሚለው ፕሮግራሙ ማለት ነው። Apply ሳደርግ ማስተርስ ነበር apply እያደረኩ የነበረው፣ ግን ሌላ option ነበር፣ መቀጠል ትፈልጋለህ ወይ PhD የሚል። ከዛ why not አይታወቅም ብዬ PhD ውን መርጬ ነበር። ከዛ ሲሰጡኝ admission PhD አድርገው ነው የላኩልኝ፣ which is good, it's fine። ምርጫ ውስጥ ይላለኝ ማስተርስ መማር፣ ከዛ አልፈልግም ካልኩኝ PhD የመተው ምርጫ አለኝ። ታዲያ ልክ ከገባው በኋላ ኤምባሲ ውስጥ ፓስፖርቴን እና I-20 ያሳያችሁን ቅድም እንዲህ አድርጌ ነው የሰጠሁት። ከዛ ሰውየው አዙሮ አየው። ሲያየው ዶክትሬት ይላል። ኦሆ አለ ወዲያው ማለት ነው፣ ዶክትሬት አለ። ከዛ ደግሞ ዞሮ ደግሞ ዩኒቨርሲቲውን ሲያየው UT Austin ነው። ይሄ ሰውዬ፣ ይሄ visa officer ምንም መብት የለውም እኔን የመከልከል ማለት ነው። ምክንያቱም ጥሩ ዩኒቨርሲቲ ነው፣ አጣርቶ filter አድርጎ የሚያስገባ ዩኒቨርሲቲ ነው። ከዛ በኋላ ላይ ደግሞ ምንድነው እንትን ነው፣ PhD ነው። Obviously funding ይኖረኛል፣ ያውቃል እንደሚኖረኝ። ይህን ሁላ ስለሚያስብ አላቅም። የኤምባሲ እንትን ጉዳይ ግራ የሚያጋባ ነው። በእድል ይመስላል አንዳንዴ፣ አንዳንዴ ደግሞ ቀድመው ወስነው የሚጠብቁ ይመስላል። ግን ከእናንተ የሚጠበቀው ማድረግ ያለባችሁን ነገር የሚጠይቋችሁን መመለስ ነው። ስለዚህ ለእኔ 1 ደቂቃ 2 ደቂቃ ራሱ አልፈጀም። ሰጠውትኝ፣ አየ፣ መጠቅጠቅ ጀመረ ኮምፒውተር። ከዛ እኔ ግራ ገባኝ። ብዙ ሰው ምን ብሎኝ ነበር፣ ተናገር፣ ዝም ቢሉ እንኳን ለምን እንደምትሄድ መጠየቅ ነበረበት አይደል? ለምንድን ነው የመረጥከው አሜሪካን ምናምን የሚሉትን እዚህ ጋር የምታያቸውን ጥያቄ ይጠይቋቸዋል። ለእኔ ግን ዝም ብሎ መጠቅጠቅ ጀመረ። ከዛ ግራ ሲገባኝ ምን አልኩኝ፣ by the way እንትን እንዲህ ለመማር ነው፣ እንዲህ እንዲህ ለመማር ነው፣ እዚህ ሀገር ስለማይሰጥ ይህንን ነገር አውቄ ነው እዚህ ጋር የምነግራችሁ guys። ለምንድን ነው ያን field የምትማሩት ያልኳችሁ ለዚህ ነው። Field ኡ እዚህ ሀገር ቢኖር እንኳን የሆነ ኮርስ ከሌለ ያንን ኮርስ ለማግኘት ብላችሁ ነው ከኢትዮጵያ ወጥታችሁ እየተማራችሁ ያላችሁ፣ which is valid reason አይደለ? እሱን ማለት ጀመርኩኝ። ዝም ብሎ ይጠቀጥቃል። አሁንም ከዛ በኋላ ላይ እንትን by the way እንትንም አለኝ፣ funding አገኛለሁ እዛ ከሄድኩ በኋላ ላይ፣ ግን ደግሞ bank statement ም አለኝ ላሳይክ ወይ ብዬ እንዲህ ስሰጠው it's okay, it's okay አለና ኮምፒውተሩን ነካካ። ከዛ መጣ ቆመ። ነጭ ወረቀትና አረንጓዴ ወረቀት አሉ። ነጭ ወረቀቱን አነሳ። ቪዛህን ከ3 ከ5 ቀን በኋላ መውሰድ ትችላለህ፣ ፓስፖርቱን ይዞ ማለት ነው። ሰጠኝ።
ነጭ ወረቀት pass ነው። በቃ this is what happened. I remember የሆነ ጥያቄ ጠይቆኝ ነበር። መጀመሪያ እንዳየኝ ያንን ዩኒቨርሲቲውንና PhD ውን ካየ በኋላ አይቶኝ ስላነስኩበት ይሁን ትንሽ child ስለመሰልኩትኝ ይሁን "High school ተምርሃል ግን?" አይ "High school ተምርሃል?" ሲለኝ "Yeah፣ የት?" ሲለኝ "Cruise School" አልኩትኝ። ክሩዝ ነው የተማርኩትኝ እኔ። በቃ that's the only question he asked። የጠየቀኝ ያን ብቻ ነው። So በዛ አለቀ። የእኔ ጥሩ example የሚሆን አይመስለኝም። ግን የሚጠየቀው የሰማሁትኝ እዛ ሆኜ የሚጠየቀው ምን ምን እንደሆነ ልንገራችሁ። የመጀመሪያው ለምን አሜሪካን መረጥክ ነው። ለምን አሜሪካን መረጣችሁ? ለምን ይህንን ትምህርት ቤት መረጣችሁ? Why not Europe? Why not ሌላ ዩኒቨርሲቲ? ስለዚህ ይህንን ለመመለስ አሜሪካን እንዲህ እንዲህ ናት፣ እንዲህ እንዲህ የምታረግ ናት፣ እንዲህ እንዲህ ያላት፣ እንዲህ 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 ብላችሁ ትናገራላችሁ። ይህንን ትምህርት ቤት የመረጣችሁበት ምክንያት ይሄ ፕሮፌሰር ስላለ፣ እኔ ከምሰራው ካሰብኩት research ጋር የሚሄድልኝ ፕሮፌሰር ይሄ ነው እና እንደዚህ አይነት ፕሮግራም ደግሞ offer ስለሚያደርግ ዩኒቨርሲቲው ያገኘሁት ይህንን ይህንን ነው ብላችሁ ማስረዳት መቻል አለባችሁ። እውነት ለመናገር በጣም ፈጠን ያለ ጥያቄ ነው የሚጠይቋችሁ። ወዲያው ወዲያው ማለት እንድትመልሱ ይፈልጋሉ። ሁለት ናቸው፣ ወንድና ሴት ነበሩ። ሴቷ አማርኛ ሁላ ትችላለች። ቆፍጠኛ ልች እየጮኸች ነው የምታወራው ምናምን። በብዛት እንግዲህ ሲባል የሰማሁት ወንዱ እንትን ጥሩ ነው ምናምን ሲባል ሰምቻለሁ። የኔ አስተያየት አይደለም ይሄ። ቀጣዩ ደግሞ ለምንና ምንድን ነው ማጥናት የምትፈልጉት? ለምንድን ነው ይህንን field ማጥናት? What's your plan? ምንድን ነው እቅዳችሁ? ከዛ በኋላ ላይ ደግሞ ተምራችሁ ይህንን መመለስ አለባችሁ። ከዛ በኋላ ላይ ደግሞ ቤተሰብ አላችሁ ወይ፣ እዛ የምትሄዱበት ቤተሰብ አለ እዛ የሚለውን ጥያቄ ብልጥ ሆናችሁ መመለስ አለባችሁ። ቤተሰብ ካላችሁ አለኝ በሉ፣ እንዳትዋሹ። ምክንያቱም በደንብ ነው የሚያውቁት፣ ያውቃሉ፣ ያገናኙታል። እነሱ system ኣቸው ውስጥ አለ። ቤተሰባችሁ ያኔ አጎታችሁን በሉት እናታችሁን በሉት ስትሄድ ያኔ እንደዚህ እንደናንተ DS ኡን ተሞልቶ ምናምን ነው እና ፋይል አለ፣ ልጅ አላችሁ ወይ ምናምን የሚለው ሁላ ስለገባ በአባት ስም በሉት በምናምን ስም ያገናኙታል። So ካለ አለ። እኔ ግን የሚሄደው ግን ለዛ አይደለም። ምክንያቱም እዛ አለ ብላችሁ ስታስቡ የምትቆዩ ነው የሚመስላቸው። እዛ ሄዳችሁ ልትቀሩ፣ ፕላናችሁንም ስትጠየቁ ወደ ሀገራችሁ እንደምትመለሱ ማስረዳት መቻል አለባችሁ። ለምንድን ነው ወደ ሀገራችሁ የምትመለሱት ግን? ቤተሰብ እዚህ ነው፣ ንብረት አለኝ፣ እንዲህ እንዲህ አለኝ፣ ወደድኩም ጠላው መምጣት አይቀርም ነው። ይህንን ማስረዳት መቻል አለባችሁ። ከዛ ደግሞ ማን ነው ፈንድ የሚያደርግላችሁ ስትባሉ የማታውቁት ወይ ደግሞ ሄጄ ልበደር ነው ካላችሁ አይሰራም። እናቴ ወይ አባቴ ነው እንትን ቢለኝ ምንድን ነው ስራው? እንዲህ እንዲህ ነው የሚሰራው፣ አቅሙ አለው። ከፈለጋችሁ bank statement ኡ ይኸውና ማየት ይቻላል። የተጠየቀው ያ I-20 ላይ የተጻፈው ብር አለ አይደለም? እሱን cover የሚያደርግ ቢያንስ ማለት ነው ለአንድ ዓመት ራሳችሁን ከቤተሰባችሁ በምታገኙት ገቢ ማስተዳደር እንደሚችል prove ማድረግ መቻል አለባችሁ። ያ የተቀመጠው ብር actually minimum requirement ነው። ያን ያህል ትከፍላላችሁ ማለትም አይደለም። ግን አንድ ተማሪ አሜሪካ መጥቶ እዛ ዩኒቨርሲቲ ውስጥ እዛ state ውስጥ ሄዶ survive ለማድረግ ያስፈልገዋል ብለው ያሰቡት ያ calculate የተደረገው ብር ነው ማለት ነው። ለእኔ 43 ሺህ ምናምን ዶላር የሚለው ማለት ነው። ስለዚህ እሱን ትመልሳላችሁ ማለት ነው። እንግዲህ ፈጣሪ ከፈቀደላችሁና ሁሉም ከተሳካ አረንጓዴውን ሳይሆን ነጩን ወረቀት ይዝና ይሰጣችኋል። ፓስፖርታችሁን ያስቀርና ቪዛችሁን ከ3 እስከ 5 ቀን ማግኘት ትችላላችሁ ብሎ ይነግራችኋል። ከዛ በመረጣችሁበት DS 160ውን ስትሞሉ የሚጠይቃችሁ ጥያቄ አለ። የት ነው ፓስፖርታችሁ መቀበል የምትፈልጉት የሚለው። እዛ ላይ የመረጣችሁት method DHL ሆኖ የት አካባቢ መገናኛ ያለው የዚህ ያለው ይላችኋል። የመረጣችሁበት ሄዳችሁ ከ3 ከ5 ቀን በኋላ ፓስፖርታችሁን ትቀበላላችሁ። ፓስፖርት ላይ ቪዛችሁ ተመቶ ማለት ነው። ከዛ ቀጣዩ ምንድን ነው? Flight ticket መቁረጥ ይሆናል። Flight ticket በጊዜ ይለያያል። እኔ ስቆርጥ በሰዓቱ ለአንድ one way ticket 90,000 ብር ነው ያወጣሁት። 90,000 ብር ነው ያወጣሁት። እንግዲህ እሱን አውጥቼ ነው የሄድኩትኝ። እሱን ከቆረጣችሁ በኋላ ጊዜያችሁ ሲደርስ ወደ አሜሪካ መሄድ ይሆናል ማለት ነው። ይሄ ነው እንግዲህ process ኡ guys። I hope ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። የሆነ ነገር አንዳንድ ነገሮችን ለማሳየት ሞክሬያለሁ። ጥያቄ ካላችሁ ጥያቄያችሁን ጻፉልኝ። ለማድረግ ያሰብኩት ምንድን ነው፣ process ኡን እንዲህ ብዬ ከነገርኳችሁ በኋላ obviously ጥያቄ ይነሳል። የተለያየ ጥያቄ apart from ይሄ አሜሪካስ ደግሞ ከመጣህ በኋላ ምን አይነት ህይወት ነው ያጋጠመ ምንድን ነው የሚለውን ነገር እንድትጠይቁኝና ለእኔ እያንዳንዳችሁ እንዲህ መመለስ ከባድ ስለሆነ ኢንስታግራም ላይ story አድርግና እዛ ገብታችሁ ትነግሩኛላችሁ፣ ትጠይቁኛላችሁ ብዙ ጥያቄ። እሱን ጥያቄ ሰበስብና ድጋሚ ለእናንተ ጥያቄውን እያነበብኩ መልስ የምሰጥላችሁ ይሆናል። እንዳትረሱ፣ ጥያቄያችሁን አዘጋጁ፣ ጥያቄያችሁን ጠይቁኝ ኢንስታግራም ላይ። እናንተ ድጋሚ ቪዲዮ ሰራለሁ። አሁንም life ምን ይመስላል የሚለው የመሳሰሉ ብዙ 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 ነገሮች አሉ። ማንኛውም ለዛሬ ያስኩላችሁ ይህንን ይመስላል። ስለምትረዱኝ ተስፋ አድርጋለሁ። እንዴት እንደቆየው እስከዛሬ it's been I think 7 ወር በላይ ሆኗል። ግን በጣም research ም እየሰራው ነው፣ class እየወሰድኩ ነው እና which is በጣም tough፣ ጊዜ ስላጣሁኝ ነው። በጣም ይቅርታ አድርጉልኝ። ክሻችኋለሁ ብዬ ተስፋ አደርጋለሁ። Thank you ስላዳመጣችሁ። ይመቻችሁ።